ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአጫጭር ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ እቺ በምስሉ ላይ የምታዩት እህታችን በአረቡ ዓለም ማለት ነው የቁርአንን ይዛ ስትጨፍር ባለፈው ታይታ ነበር። ታዲያ ይህንን የቁርአን መጽሐፍ ይዛ ወይም ደግሞ ቅዱስ ቁርአን ይዛ ስትጨፍርበት የነበረውን ቪዲዮ share share እያደረጉ በማህበራዊ ድረገጽ እጅግ በጣም እንትን እያሉ እየተቃወሙ ነበር። መቃወማቸውም ትክክል ነው ማለት ነው። እንግዲህ በዚህ በተለይ በአረቡ ዓለም የእስልምናን ሕግ ወይም ደግሞ የእስልምና ቅዱስ ቁርአንን ይዘው መጨፈር ወይም መቀለድ እንደማይቻል ከአሁን በፊት አይተናል ማለት ነው። በራሳቸው በሙስሊም ዜጋ እንደውም ከአሁን በፊት ነጃትን ታቋታላችሁ። ነጃትን ተሳደበች፣ የነቢያችን ስም ተሳደበች ብለው ነው ያሰሯት ማለት ነው። ይችን እህታችንን ለ2 ዓመት እና ከዛም በላይ አስራዋትኝ ወደ አገሯ ሂዳ ለ11 ዓመት ምናምን እዚህ ቆይታ እንደገና አገር ቤት 2 ዓመት ከምናምን ታስራ አሁን እንደገና በባህር እየመጣች ትገኛለች ማለት ነው። ስለዚህ በተለይ የሰውን ካላከበራችሁ የራሳችሁ ሊከበርላችሁ አይችልም ማለት ነው። አንድ ሰው የራሱ ሃይማኖት፣ የራሱ ማንነት፣ የራሱ ክብር እንዲከበርለት ከፈለገ የሰውን ሃይማኖት ማክበር ግዴታው ነው። ሰው የሚወደውን፣ ራሱ የሚወደውን ነገር ለሰዎች ግዴታ ማክበር አለበት ማለት ነው። ስለዚህ በእስላሞቹ ሕግ ደግሞ በዚህ በቅዱስ ቁርአን ሕግ መቀለድ ወይም ደግሞ ማፌዝ እንደማይቻል አስረግጠው አሳይተዋል ማለት ነው። ሙስሊሞቹ በቃ በራሳቸው በሆነ ነገር አይደራደሩም፣ ጀግና ናቸው እውነት ለመናገር ማለት ነው። የሙስሊም ይሁን ምን ይሁን በቃ በሃይማኖታቸው የቀለደ በአንድ ላይ ተሰባስበው ነው ማለት ነው። መፈረድ ካለበት ያስፈርዱበታል፣ መያዝ ካለበት በቃ የሆነ ነገር ያደርጋሉ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ከሀገራችን ስንወጣ ሰርተን ልንለወጥ እስከሆነ ድረስ የሰዎችን በተለይ የምንኖርበትን ሕግ ማክበር ግዴታችን ነው ማለት ነው። ሰርተን ለማግኘት እስከወጣን ድረስ የአረቦቹን ሕግ ማክበር ይጠበቅብናል ማለት ነው። ቁርአናቸውን በያለንበት አሁን ቅዱስ ቁርአን አለ። አሁን እኔ ባሳያችሁ እዚህ ቅዱስ ቁርአን አለ። ስለዚህ ይህን ቅዱስ ቁርአን ልክ እንደኛ መጽሐፍ ቅዱስ ስለሆነ ማክበር ግዴታችን ነው ማለት ነው። የሰዎችን ስናከብር የኛ ይከበርልናል ማለት ነው። በተለይ በሰው ሀገር ላይ የሰረቀ እጁ ይቆረጣል። እንደዚሁም በሃይማኖታቸው የቀለደ ደግሞ አይታችኋን በሚዲያ ማለት ነው። አንድ ሰዓት አይሞላም ወዲያው ነው በቁጥጥር ስር የሚያወሩት ማለት ነው። እና ውድና የተከበራችሁ ይህች እህታችን ደግሞ በምስሉ ላይ የምታዩት እህታችን አውቅ አይደለም ያደረገችው፣ አውቄ አይደለም ብላ ሰቅሰቅ ብላ ማለት ነው እያለቀሰች ይቅርታ ጠይቃለች። እኔ ልጅ ላሳድግ ነው ከሀገሬ የወጣሁት፣ ነገር ግን ስለማጸዳ ሁልጊዜ እወለውለዋለሁ። እኔ ባሳያችሁ እዚህ የተደረደረ መጽሐፍ ቁርአን አለ። ስለዚህ ሁልጊዜ እኛም እናጸዳለን። ስወለውለው እንዳጋጣሚ ሙዚቃ ነው መዝሙር የራሷ የሆነ ነገር ተከፍቶ ነበረ። ያንን ሳላስበው በተንኮል ሳይሆን ዝም ብዬ እያጸዳሁ እያለ ነው የጨፈርኩትኝ እና በጣም ይቅርታ ብላ እዚህ በምስሉ ላይ እንደምታዩት ሰቅሰቅ ብላ እያለቀሰች ነው ማለት ነው እንትን ያለችው ማለት ነው። ውድና የተከበራችሁ ስለዚህ እስኪ እሷን ያለችውን ላስገባላችሁ ይቅርታ የጠየቀችበትን ማለት ነው።
ተነሺ ተነሺ በላት፣ ተነሺ በላት። ሱብሃነላህ ሱብሃነላህ። ተነሺ ትናገር ትናገር። No, no, no፣ እንደዛ አይደለም።
ይኸውልሽ እናቴ፣ ይኸውልሽ።
እንትን አልበል ፉአዶ፣ ቆይ አንዴ እኛ እንጨርሰው ነገር። አሁን እሷም ወደ ስራ መሄድ አለ። ይኸውልሽ ወጫ ጠንጢቀጥ ወጫ ቢሳም ወይታ ውሳፊር በቃ ሙልሽ ኪኔ አንሶ ወይ በቃ ገለጢኖም ቡቀጥ ይሆ ኩኔን በቃ ይሆ።
ሙሌ ነገሩ እንትን እንዲህ እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ no እንዳታረጊ እንደዚህ።
ኤሜ ኤሜ እሱ ማይነት መጽሐፈ ማዲቶ ከኢነት ሜንቲ ሺንሻ ይቷር ሺንሻ ቴቴታ አማርኝ ጠንጢቀት ሺንሻ አጢሳለሰክ መዝሙር መኩካራ መዳቴ ቴኪ ሱሞክ ኤክ ጆሊና የሱሞክ ቢሳሞይ በቃ ሙልሽ ማማ ሰሞይ ይሱ ታንክ ዩ።
እንደዚህ እንዳታረጊ።
ወጭ አማርኝ ወጭ።
ያው ቤቱን እየጠረኩ መጽሐፉንም ጠርጋለሁ። ሁሌም መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረኩ መጽሐፉን በእጄ ይዤ እንደዚህ ያዙ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆኗል። እናንተን ጌታ ያከብራችሁ ወንድሞች እህቶች፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን የ6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱ ሊሰራ አይደለም። ለእናንተ አስር እጅ ያው በድያለሁ። ተውት።
እንግዲህ ውድና የተከበራችሁ እንደምታዩዋትኝ ስቅስቅ ብላ እያለቀሰች አንገቷን ደፍታ ነው ይቅርታ የጠየቀችው። ይቅርታ መጠየቅ ደግሞ ትልቅነት ነው። ሰው ሆኖ የማያጠፋ የለም። ደግሞ ያጠፋችሁ ባለማወቅ ነው፣ በተንኮል አይደለም። እያጸዳች በነበረችበት ሰዓት ያንን ሙዚቃ ነው እሷ ራሷ ያለችው መዝሙር ከፍታ እንትን ስትል በስሜት ያኔ በቃ ሳታውቀው ነው የጨፈረችው እንጂ ለተንኮል አስብ አይደለም። ስለዚህ ለተንኮል አስቤ አይደለም የጨፈርኩበትኝ፣ እኔ ልጅ ለማሳደግ ነው ሀገር የወጣሁት፣ ሰርቼ ልለወጥ ነው እንጂ እንደዚህ አይነት ስራ ልሰራ አይደለም ብላ ማርያምን በቃ በጣም ስቅስቅ ብላ አንገቷን ደፍታ ነው ያለቀሰችውና በጣም share share አድርጉላት። ሆነን ለመናገር ይቅርታ መጠየቅ ትልቅነት ነው። ሰው ሆኖ የማያጠፋ የለም፣ አጥፍቶ ደግሞ ከስህተቱ የማይማር የለም ማለት ነው። ስለዚህ ይቅር ለእግዚአብሔር በሏትኝ ማለት ነው። እንግዲህ እህታችንን በጣም ታሳዝናለች። ሁላችንም ከእንደዚች አይነት እህታችን ልንማር ይገባናል። ሌሎቻችሁ ልትማሩ ይገባል። የሰው ሕግ ማክበር አለባችሁ። ከሀገራችሁ እስከወጣችሁ ድረስ በምትኖሩበት አካባቢ የምትኖሩበትን ሕግ ግዴታ ልታከብሩ ይገባል ባይ ነኝ። ምክንያቱም የዚህ ሀገር ሕግ አንድ ጊዜ ወህኒ ከተወረወራችሁ፣ ከሰረቃችሁ እጃችሁ ይቆረጣል። እንደዚሁ የሆነ ከገደላችሁ ትገደላላችሁ። ስለዚህ እነዚህ እንደዚህ አይነት ነገሮችን እንትን ልትሉ ይገባችኋል ማለት ነው። እስቲ ከዚህ ቀጥዬ ደግሞ አንዲት እንደዚሁ የማዳም ሸቃላ ስትዘርፍ ማለት ነው፣ የዘረፈችውን ሳንቲም ማለት ነው እንግዲህ በእግሯ ውስጥ በካልሷ ውስጥ ምናምን እንትን ብላ መዳም በቁጥጥር ስር አውላታለች። እንግዲህ ይህቺ እህታችን በቁጥጥር ስር ተይዛለች ማለት ነው። ከታሰረ እግሯም እጇም ይቆረጣል ማለት ነው። እንግዲህ በዚህ ህግ መስረቅ ወንጀል ነው። በቃ መስረቅ ወንጀል ነው። መግደል ወንጀል ነው። ከገደላችሁ ትገደላላችሁ፣ ከሰረቃችሁ ትቆረጣላችሁ። እንደዚሁም በመጽሐፍ ቅዱስ በቅዱስ ቁርአን የምትቀልዱ ከሆነ ይቀለድባችኋል ማለት ነው። ስለዚህ ይህንን ህግ ልታከብሩ ይገባችኋል። ሰርተን ልንለወጥ እስከመጣን ድረስ በሰው ሀገር ላይ አንገታችንን ደፍተን መስራት ይኖርብናል ብዬ ነው የማስበው ማለት ነው። ስለዚህ ከእንደነዚህ አይነት እህቶቻችን ደግሞ ልንማር ይገባናል፣ ልንማር ይገባናል። እኛ የወጣ ነው ሰርተን ልንለወጥ ነው እንጂ የሰውን ሃይማኖት ልናንቋሽሽ፣ ቁርአኑን ልንረግጥ፣ ልንጨፍርበት አይደለም። ይህ ቁርአን የተቀደሰ የሚያመልኩት ቁርአናቸው ነው ማለት ነው። የራሳችንን እንደምናከብረው ሁሉ የሰዎቹንም ልናከብር ግድ ይለናል ማለት ነው። ቢያንስ ቢያንስ እነሱ ጋር እስካለን ድረስ፣ እነሱ ጋር ባንሆንም በእስልምና እንግዲህ የታወቀ ነው። እስልምናና ክርስትና ተዋዶ እንደኛ እንደ ኢትዮጵያውያን እንኳን ስታዩት ተፋቅሮ ተዋዶ የሚኖርባት ሀገር ናት ኢትዮጵያ። እንደው ካነሳ ነው አይቀር ማለት ነው። ስለዚህ እስላምና ለመጀመሪያ ጊዜ እስልምናንም የተቀበለችው ሀገር ኢትዮጵያ ናት። እንደ እውነቱን እንነጋገር ከተባለ ሌሎች ሀገሮች አንቀበልም ሲሏትኝ እስልምናዎችን ማለት ነው እስላሞችን ተቀብላ ያስተናገደች የተቀበለች ሀገር ሀበሻ ኢትዮጵያ ናት ማለት ነው። ስለዚህ እኛ ኢትዮጵያውያን ስለ እስልምና እናውቃለን ማለት ነው፣ እናከብራቸዋለን ማለት ነው። አሁን ሳይሆን ገምና ከመጀመሪያው ሌላ ሀገር አንቀበልም ሲሏቸው እንግዲህ ኢትዮጵያ የክርስትና ሃይማኖት ተከታይ ናት የነበረችው። በኋላ ግን እስልምናን ተቀብላ በስነ ስርዓት ነጋሽ ውቅሮ ማለት ነው ነጋሽ የሚባል ቦታ አሳርፋ ተንከባክባ አብልታ ጠጥታ ለመጀመሪያ ጊዜ እንግዲህ በእነሱም ተጽፏል ማለት ነው። በእነሱ ታሪክም ተጽፏል። ኢትዮጵያ ናት የተቀበለቻቸው። ስለዚህ ምን ለማለት ፈልጌ ነው፣ የተከበሩ እንደሆኑ እናውቃለን። ስለዚህ ተከባብረን ነው የምንኖረው። በሰው ሀገር ስንኖር ደግሞ የሰውን ሕግ ማክበር ግዴታችን እስከሆነ ድረስ የእነሱን ሕግ አክብረን የመጣንበትን ዓላማ ልናሳካ ይገባናል ብዬ ነው የማስበው። ስለዚህ የመስረቅ አሁን በአረቦቹ ሕግ የሰረቀ እጁ ይቆረጣል ነው የሚባለው። የገደለ እንደምታውቁት ይገደላል። በጣም ደስ የሚል ሕግ ነው። እንደዚህ አይነት ሕግ ኢትዮጵያ ቢፈጠር ኖሮ ይሄ ሁላ ትርምስ ባልተፈጠረ ነበረ። እና ውድና የተከበራችሁ የሀገሬ ልጆች፣ እንደዚህ እንደዚህ ከሚሆኑ ክስተቶች እና ከእንደዚህ አይነት ወንጀሎች ልንታቀብ ይገባናል። ራሳችንን ልንጠብቅ ይገባናል። የመጣንበትን ዓላማ ስራችንን ሰርተን ወደ ሀገራችን በሰላም መመለስ ይኖርብናል ብዬ ነው የማስበው። እና በያላችሁበት ሰላማችሁ ብዝት ይበል እያልኩኝ አብሬያችሁ የነበርኩት እኔ ውደታችሁ ዘብና ነኝ። ለቻናሉ ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁኝ። ቤተሰቤ ስለሆናችሁ፣ ስለምታበረታቱኝ፣ like ስለምታደርጉኝ ደግሞ አመሰግናለሁ። እውነት ለመናገር ያለሁበት ቤት አይመችም። ሁልጊዜ እየነገርኳችሁ ነው። ቪዲዮ ለመስራት አይመቸኝም። ተጣብቤ ነው እና ምሰራላችሁ። Like እና subscribe ማድረጋችሁን አትርሱ። Bye bye።